ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎች ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። በዛሬው ፕሮግራማችን ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። የኢትዮጵያ ቤትኪንግ ፕሪሚየር ሊግ እንግዲህ የመጨረሻ ጨዋታዎች ይደረጋሉ በዚህ ሳምንት። አጼዎቹና ፈረሰኞቹ እንግዲህ ለዋንጫው ፍክክር አንገት ለአንገት ተናንቀው ይገኛሉ። የዚህ ውድድር ሻምፒዮን ማን ይሆናል? የኢትዮጵያ ቤትኪንግ ፕሪሚየር ሊግ ውድድርን የዘንድሮን ማን ያሸንፈዋል? የአምና ሻምፒዮኖቹ አጼዎቹ ወይንስ ደግሞ ፈረሰኞቹ የዘንድሮን ውድድር ማሸነፍ ይችላሉ የሚለውን ግምታችሁን comment box ላይ ልታስቀምጡልን ትችላላችሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። በጉጉት የሚጠበቀው የቤትኪንግ የኢትዮጵያ ፕሪሚየር ሊግ የመጨረሻ ሳምንት መርሃ ግብር ላይ የሰዓት መሻሻያ መደረጉ ተገልጿል። አጼዎቹና ፈረሰኞቹን ለዋንጫ እስከ መጨረሻው ሳምንት ያፋጠጠው የውድድር ዓመት በእኩል ሰዓት እንዲደረግ ተወስኗል። በተደረገው የመርሃ ግብር ማሻሻያ ምን ይመስላል የሚለውን ለመመልከት ያክል 4 ሰዓት ላይ ሐዋሳ ከተማ ከአዳማ ከተማ በአጼ ቴዎድሮስ ስቴዲየም የሚደረግ ይሆናል። 4 ሰዓት ላይ በተመሳሳይ ድሬዳዋ ከተማ ከፋሲል ከነማ በባህር ዳር ዩኒቨርሲቲ ስቴዲየም ጨዋታቸውን ያደርጋሉ። 4 ሰዓት ላይ እንዲሁ ደግሞ ሌላኛው ለሻምፒዮንነት የሚፎካከረው ቅዱስ ጊዮርጊስ ከአዲስ አበባ ከተማ ጋር ባህር ዳር ዓለም አቀፍ ስቴዲየም ላይ አርብ ዕለት መሆኑን ነው የሊጉ አክሲዮን ማህበር ጨዋታውን ይፋ ያደረገው። በሌሎች መርሃ ግብሮች እንግዲህ ቀድሞ በወጣላቸው መርሃ ግብር መሰረት የሚደረጉ እንደሆኑ ነው እየተገለጸ የሚገኘው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናመራ የተለያዩ የዝውውር ዜናዎችን ይዘናል። የለንደኑ ክለብ ራፊኒሃ ለማስፈረም የሚያደርጉትን ጥረት አጠናክረው መቀጠላቸው ተዘግበዋል። ቸልሲዎች በአሁኑ ሰዓት የራፊኒሃን ምላሽ በመጠባበቅ ላይ ሲገኙ የተጫዋቹ ወኪል ዴኮ በዛሬው ዕለት ከክለቡ ጋር በቀጥታ እንደሚነጋገር ታውቋል። በራፊኒሃና በቼልሲ መካከል የሚደረገው ድርድር ሲቀጥል ሊድስ በቀረበላቸው የ60 ሚሊዮን ፓውንድ የዝውውር ሂሳብ መስማማታቸው ተገልጿል። ሌሎች የተጫዋቹ ፈላጊዎች የነበሩት አርሰናልና ባርሴሎና አሁንም እስከ መጨረሻው ተጫዋቹን ለማስፈረም ሙከራቸውን እንደሚቀጥሉ ነው በስፋት እየተነገረ የሚገኘው። ባርሴሎና ከተጫዋቹ ወኪል ዴኮ ጋር ከ4 ወራት በፊት በግል ጥቅማ ጥቅሞች ዙሪያ ከስምምነት ላይ ደርሰው እንደነበር የሚታወስ ነው። ጃክ ዊልሻየር ወደ ማሰልጠኑ ሊመጣ መሆኑ ተነግሯል። የቀድሞ የመድፈኞቹ የመሃል ሜዳ ተጫዋች ጃክ ዊልሻየር ወደ ማሰልጠኑ ሊመጣ እንደሆነ ነው በስፋት እየተዘገበ የሚገኘው። ጃክ ዊልሻየር ዳግም እንግዲህ ወደ መድፈኞቹ በመመለስ የክለቡን ከ18 አሊያም ደግሞ 23 ዓመት በታች ቡድን ሊረከብ መሆኑ ተሰምቷል። መድፈኞቹ በሁለቱም ዕድሜ እርከን ያሉትን አሰልጣኞቹን ማጣታቸውን ተከትለው አሰልጣኝ በማፈላለግ ላይ ይገኛሉ። ጃክ ዊልሻየር ወደ ኃላፊነቱ ለመምጣት ከአርሰናል የአካዳሚ ኃላፊ ፔር ሜርቴሳከር ጋር መነጋገሩ ታውቋል። ጃክ ዊልሼር በአሁኑ ሰዓት ክለብ አልባ ሆኖ ሲገኝ እንግዲህ ከወራት በፊት በሰጠው ቃለ መጠይቅ ላይ ማሰልጠኑ መምጣት እንደሚፈልግ ነው እየተገለጸ የሚገኘው። ቸልሲዎች ከአጥቂዋቸው ጋር በይፋ ተለያይተዋል። የለንደኑ ክለብ ቸልሲ የፊት መስመር አጥቂ የሆነው ሮሜሎ ሉካኩ ወደ ኢንተር ሚላን ማቅናቱን ክለቡ ባወጣው መግለጫ ይፋ አድርጓል። ሮሜሎ ሉካኩ አዲሱን የውድድር ዓመት በሴሪኤው ክለብ ኢንተር ሚላን በአንድ ዓመት የውሰት ውል እንደሚቆይ ተገልጿል። ቸልሲ ሁለት ተከላካዮችን ይፈልጋል። የለንደኑ ክለብ ቸልሲ ዋና አሰልጣኝ ቶማስ ቱሄል ሁለት የመሃል ተከላካዮችን ማስፈረም እንደሚፈልጉ ተገልጿል። ይህንንም ተከትሎ አራት ተጫዋቾችን በዝውውር ሂደቱ እየተመለከቱ ሲሆኑ ማቲያስ ዲላይት፣ ካሊዶ ኩሉባሊ፣ ናታን አኬና ጁሊየስ ኩንዴ ይገኙበታል ተብሏል። በየዓመቱ የሚካሄደው የዮሐንስ ጋምፐርስ ዋንጫ በዘንድሮ የውድድር ዓመት ሲጠበቅ አስቀድሞ እንግዲህ ባርሴሎና ከሮማ ጋር ለመጫወት ቢስማሙም የሴሪኤው ክለብ ከቀናት በፊት ራሳቸውን ከውድድሩ ውጪ ማድረጋቸው ይታወሳል። ይህንንም ተከትሎ አዲስ ተጋጣሚ ለመፈለግ የተገደዱት ባርሴሎናዎች ከኤሲ ሚላን ጋር ለመጫወት መስማማታቸው ነው የስፔን የመገናኛ ብዙሃን የዘገቡት። የጣሊያን ሴሪኤ አዲስ ሕግን አጽድቋል። የጣሊያን ሴሪኤ ከመጪው አዲሱ የውድድር ዓመት አንስቶ አዲስ ሕግ ተግባራዊ እንደሚያደርግ ተገልጿል። ለዋንጫው በሚደረጉ ፉክክር የሴሪኤ ዋንጫ አሸናፊ ለመለየት ሁለት ቡድኖች ተመሳሳይ ነጥብ ከያዙ በጥሎ ማለፍ ጨዋታ አሸናፊውን እንደሚለይ ነው የዘገቡት። ይህ አዲስ ሕግ እንግዲህ የግብ ክፍያን እንዲሁም ደግሞ የእርስ በርስ ግንኙነትን ለሚጠቀሙ ሌሎች የአውሮፓ ከሚገኙ ታላላቅ ሊጎች ለየት የሚያደርገውም ሆኗል። በተቃራኒው ለወራጅ ቀጠናው በሚደረገው ፉክክር ቡድኖች ነጥባቸው ተመሳሳይ ከሆነ ባላቸው የእርስ በርስ ግንኙነት እንደሚታይ ተገልጿል። ሊቨርፑል ስቴዲየሙን በማደስ ላይ ይገኛል። የመርሲሳይዱ ክለብ ሊቨርፑል በስቴዲየሙ አንፊልድ ላይ የተለያዩ እድሳቶችን በማድረግ ላይ እንደሚገኙ ይፋ ተደርጓል። ሊቨርፑሎች የሜዳ ሳሩን ጨምሮ የስቴዲየሙን መቀመጫ ቁጥር ከፍ ለማድረግ ማሻሻያዎችን በማድረግ ላይ መሆናቸው ተነግሯል። አንፊልድ እየተደረገበት ያለውን እድሳት ሲጠናቀቅ ተጨማሪ 7000 ተመልካቾችን መያዝ እንደሚችል ሲገለጽ የስቴዲየሙ አጠቃላይ የመያዝ አቅምም ወደ 61,015 ከፍ ያደርገዋል ተብሏል። ሪያል ማድሪዶች ሞሐመድ ሳላህን መከታተል ጀምረዋል። እንደ ዘሰን ዘገባ ከሆነ ማድሪዶች ሳላህን በቅርበት መከታተል ጀምረዋል። ግብፃዊ ኮከብ ከሊቨርፑል ጋር ያለውን ኮንትራት በቀጣይ ክረምት ይጠናቀቃል። ቀያዮቹ እንግዲህ የሳላህን ኮንትራት ለማራዘም አሁንም ትልቅ ፍላጎት አላቸው። ነገር ግን በጀመሩት ድርድር ደስተኛ አይደሉም። ሳላህ የጠየቀውን ነገር መክፈል ካልቻሉ እንደማያራዝሙለት አውቀዋል። ይህንን የተረዱት ማድሪዶችም ያለውን ነገር በቅርበት እየተከታተሉት ነው። ሳላህ በሊቨርፑል ከሚከፈለው ሳምንታዊ 240 ሺህ ወደ 400 ሺህ እንዲያድግለት ይፈልጋል። ቀያዮቹ ደግሞ ይህንን ያህል መክፈል አይፈልጉም። ለዚህም ነው እንግዲህ ኮንትራቱ ንግግሩ የተቋረጠው። ሊቨርፑሎችም አሁን ላይ አንድ ዓመት ኮንትራት ለቀረው ኮከባቸው በክረምቱ እስከ 60 ሚሊየን ፓውንድ እንደሚፈልጉ ተነግሯል። የስፔኑ ኃያል ክለብ ሪያል ማድሪድ የዝውውር መስኮቱ ከተከፈተ ጀምሮ የአጥቂ መስመራቸውን ለማጠናከር እየሰሩ ይገኛሉ። ሳላህንም ለማስፈረም አቅም እንዳላቸው ይታወቃል። የቤልን መልቀቅ ተከትሎ ሳላህ ድንቅ ምትክ እንደሚሆንም ተጠብቋል። በተጨማሪም ሪያል ማድሪዶች ራሳቸውን ከፓብሎ ዲባላ ዝውውር አውጥተዋል። ማድሪዶች ፓብሎ ዲባላን የማስፈረም እቅድ እንደሌላቸው ተረጋግጧል። አርጀንቲና ኮከብ ኮንትራቱ ከዩቬንቱስ ጋር ከተጠናቀቀ በኋላ እስካሁን ክለብ አልባ ነው። በማሲሚሊያኖ አሌግሪ ስርም ስለማይፈለግ አዲስ ኮንትራት አልቀረበለትም። ማድሪዶች ከዚህ ቀደም ፍላጎት ቢያሳዩም ፓብሎ ዲባላ የሚፈልገውን ክፍያ ለመፈጸም ፍላጎት የላቸውም። የማርኮ አሴንሲዮ የወደፊት እጣ ፈንታ ባልታወቀበት ወቅት ፓብሎ ዲባላ ጥሩ አማራጭ ቢሆንም የላሊጋው ክለብ ግን የዲባላን ዝውውር ውድቅ በማድረግ ሌሎች አማራጮችን በመመልከት ላይ መሆናቸው ተገልጿል። ቸልሲዎች ማቲያስ ዲላይት ላይ ፍላጎታቸውን አሳይተዋል። ቸልሲዎች የዩቬንቱሱን የመሃል ተከላካይ ማቲያስ ዲላይትን በክረምቱ ለማስፈረም ፍላጎት አላቸው። እንደ 90 ሚኒት ዘገባ ከሆነ ዩቬንቱሶች ከዲላይት ዝውውር እስከ 100 ሚሊዮን ዩሮ ይፈልጋሉ። ቸልሲዎች ሆላንዳዊውን ለማዘዋወር በደንብ እያሰቡበት ይገኛሉ። ምክንያቱም ከረጅም ጊዜ እቅዳቸው ጁሊየስ ኩንዴ እንዲቀድምም ስላሰቡ ነው ተብሏል። ከጆርጂዮ ኬሊኒ ጋር የተለያዩት ዩቬንቱሶች ዲላይትን ለረጅም ጊዜ ማቆየት ይፈልጋሉ። በተጨማሪም የማሲሚሊያኖ አሌግሪ የሽግግር ምዕራፍ ዋነኛው ሰው እንደሚሆን ይጠብቁታል። ነገር ግን በዲላይትና በዩቬንቱስ መካከል ያለው የኮንትራት ማራዘሚያ ንግግር በደሞዝ ምክንያት ከቆመ ሰነባብቷል። ተጫዋቹም ቢሆን በዩቬንቱስ መቆየትን ቢመርጥም የተሻሻሉ ጥያቄዎች ከመጡ ግን በመልቀቅ ይፈልጋል የተባለው ቸልሲዎች ሆላንዳዊን ኮከብ በቅርበት እየተከታተሉት ነው። አዲሱ የቸልሲ ባለሀብት ቶድ ቦህሊ ከተከላካዩ ተወካይ ራፋኤል ፒሜንታ ጋርም መነጋገራቸው ተገልጿል። ዩቬንቱሶች የትኛውንም ክለብ ወደ ድርድር ከመጣ ለመነጋገር ዝግጁ ናቸው። የተጫዋቹ ኮንትራት 2 ዓመት ብቻ የቀረው ሲሆን እስከ 100 ሚሊዮን ዩሮ የሚቀርብላቸው ከሆነ ሊለቁትም ፈቃደኛ ናቸው ተብሏል። ቸልሲዎች እንግዲህ ከዚህ በተጨማሪ በክረምቱ ከአምበላቸው ሴዛር አዝፕሊኩዌታ ጋር የመለየት ስጋት ስለተጋረጠባቸው አዝፕሊኩዌታ በዚህ ክረምት ሩዲገርና ክሪስተንሰንን በመከተል ከስታምፎርድ ብሪጅ ስለመልቀቅ እያሰበ ነው። አንጋፋው ተከላካይ እንግዲህ በዚህ ክረምት ክለቡን መልቀቅ እንደሚፈልግ ለቸልሲ አዲስ ባለቤቶች ተናግሯል። የእሱ መልቀቅ ለቶማስ ቱሄል ከባድ ራስ ምታት ሊሆን ይችላል። ቸልሲዎችን በክረምቱ ጥራት ያለው የተከላካይ መስመር ተጫዋች ለማስፈረም የሚያደርጉትን ጥረት እንዲያጠናክሩ ያስገድዳቸዋል። እንደ ማርካ ዘገባ ከሆነ ደግሞ ቱሄል አሁንም ቢሆን አዝፕሊኩዌታን ማጣት አይፈልግም። ባርሴሎናዎች ለሮበርት ሌቫንዶስኪ የመጨረሻ ጥያቄ ሊያቀርቡ ነው። ባርሴሎናዎች በቀጣይ ሳምንት ለመጨረሻ ጊዜ ያሉትን የዝውውር ጥያቄ ለባየር ሚዩኒክ ለማቅረብ ተዘጋጅተዋል። ፖላንዳዊ አጥቂ ወደ ባርሴሎና ለማምራት ዝግጁ የሆነ ሲሆን አሁን ላይ እንግዲህ የሚቀረው የሁለቱ ክለቦች መስማማት ብቻ ነው። ሙኒኮች ከአጥቂው ዝውውር እስከ 43 ሚሊየን ፓውንድ ይፈልጋሉ። ባርሴሎናዎች ባሳለፍነው ቅዳሜ 30 ሚሊዮን ፓውንድ እንዲሁም ደግሞ ተጨማሪ 4 ሚሊዮን ፓውንድ አቅርበው ውድቅ ተደርጎባቸዋል። እንደ ስፖርትስ ዘገባ ከሆነ ባርሴሎና አሁን ላይ እንግዲህ ሙሉ ትኩረታቸውን ሮበርት ሌቫንዶስኪ ላይ አድርገዋል። በሳምንቱ መጨረሻ ቀናት እንግዲህ የተሻሻለ ጥያቄ አቅርበው ልጁን እንደሚያስፈርሙት ተማምነዋል። ከሮበርት ሌቫንዶስኪ ጋር በግል ከተስማሙ ሰነባብተዋል። አሁን የሚቀረው የሁለቱ ክለቦች ከስምምነት መድረስ ብቻ ነው። ሙኒኮች ተጫዋቹን የመልቀቅ ፍላጎት ባይኖራቸውም ሳዲዮ ማኔን ማስፈረማቸውን ተከትሎ ሮበርት ሌቫንዶስኪን ስለመልቀቅ አስበዋል። አጥቂው እንግዲህ July 12 የሚጀምረውን የባየር ሚዩኒክ ቅድመ ውድድር ዝግጅት እንደማይቀላቀል የነገራቸው ሲሆን ዝውውሩ በቶሎ እንዲያልቅለትም የባየር ሚዩኒክ ሰዎችን እየጎተጎተ መሆኑ ተሰምቷል። ኦዝማን ዴምቤሌ ከባርሴሎና ጋር የመቆየቱ ጉዳይ ያከተመለት ነገር ሆኗል። ባርሴሎናዎች ኦዝማን ዴምቤሌን የማሳመን ጊዜያቸው ማለቁ ተሰምቷል። የዴምቤሌ ወኪል ሙሳ ሲሶኮ ከዚህ ቀደም ከቀረቡለት ጥያቄዎች የተሻለ ስላልመጣ ውድቅ ማድረጉን ታውቋል። ትናንትና እንግዲህ ለመጨረሻ ጊዜ ለመነጋገር ወደ ባርሴሎና አምርቶ ነበር። የባርሴሎና አሰልጣኝ ዣቪም ቢሆን የእረፍት ጊዜውን አጠናቆ ለመነጋገር ስፔን መገኘቱ ታውቋል። ሆኖም ባርሴሎና በገንዘብ ችግር ምክንያት የተሻሻለ ጥያቄ ለማቅረብ ተቸግረዋል። ባርሴሎናዎች የተሻሉ ነገሮችን ለማቅረብ የሚችሉባቸውን መንገዶች እየተመለከቱ ነው። በተጨማሪም ሌላ እድል ለመስጠት ይፈልጋሉ። ነገር ግን ተጫዋቹ በዚህ ሳምንት መጨረሻ ክለቡ ያቀረበለትን ሀሳብ ማሻሻል ካልቻለ ወደ ሌላ ክለብ ለመሄድ ንግግር ለመጀመር ሀሳብ እንዳለው ተነግሮታል። አርሰናሎች በድጋሚ ሌላ ይፋዊ ጥያቄ ለሊሳንድሮ ማርቲኔዝ ዝውውር ጉዳይ እንግዲህ ጥያቄ ለአያክስ አቅርበዋል። እንደ ጋዜጠኛ ማይክ ቨርዋይ ዘገባ ከሆነ እንግዲህ አርሰናል የአያክሱን ሁለገብ ተከላካይ የሆነው ሊሳንድሮ ማርቲኔዝን ለማዘዋወር ሌላ ጥያቄ አቅርበዋል። ማንቸስተር ዩናይትዶችም ቢሆኑ ማርቲኔዝን ይፈልጉታል። መድፈኞቹ እንግዲህ 40 ሚሊዮን ዩሮ ማቅረባቸው ይታወሳል። ይሁን እንጂ የሆላንዱ ክለብ አያክስ ከተከላካያቸው ዝውውር እስከ 50 ሚሊዮን ዩሮ ይፈልጋሉ። እንደ ሚረር ዘገባ ከሆነ አርሰናልና ዩናይትድ ከተጫዋቹ ወኪል ጋር ተነጋግረዋል። መድፈኞቹ ከጥቂት ሳምንታት በፊት በይፋ ያቀረቡት 29 ሚሊዮን ዩሮ ውድቅ እንደተደረገባቸው ይታወሳል። የ24 ዓመቱ ሊሳንድሮ ማርቲኔዝ በመሀል ተከላካይነትና በግራ መስመር ተከላካይነት ቦታ መጫወት ይችላል። አርሰናሎች በኬራን ቴርኒ ተደጋጋሚ ጉዳት ደስተኛ ያልሆኑ ሲሆን የእሱ ጥሩ ተጠባባቂ ወይም ደግሞ ዋና ተመራጭ እንዲሆን ይፈልጋሉ። በተጨማሪም በጋብርኤል ማጋሌሽ የዝውውር ወሬዎች ብዙም ደስተኞች አይደሉም። ለዛም እንግዲህ ሊሳንድሮ ማርቲኔዝ በሌላ ቦታ አማራጭ ይዘውታል። አርሰናሎች እንግዲህ በቀጣይ ቀናት ተደራድረው ገንዘቡን ያስቀንሳሉ ወይም ደግሞ አያክስ በጠየቀው 50 ሚሊዮን ዩሮ ይወስዳሉ ተብሎ ይጠበቃል። ዝውውሩም ለመጨረስ እንግዲህ ከተቀናቃኛቸው ዩናይትድ ጋር ከባድ ፉክክር ይገጥማቸዋል ተብሎም ይጠበቃል። ሊቨርፑሎች ጁዴ ቤሊንግሃምን ለረጅም ጊዜ የቡድኑ ቁልፍ ሰው እንደሚሆን አምነውበታል። እንደ አትሌቲክሱ ዘጋቢ ጄምስ ፒርስ ዘገባ ከሆነ ሊቨርፑሎች በቦሩሲያ ዶርትሙንዶ አማካይ ጁዴ ቤሊንግሃም ላይ አይናቸውን ጥለዋል። ቀያዮቹ እንግዲህ አማካዩን ለማስፈረም እስከ 2023 ክረምት ለመጠባበቅ ዝግጁ ናቸው። በአማካይ ክፍል ላይም እንግዲህ ካላቸው የማስፈረም አማራጭ ዋነኛ ቤሊንግሃም ሆኖ የ18 ዓመቱ ኮከብ በጀርገን ክሎፕ እጅጉን ይደነቃል። ነገር ግን ሃላንድን ያጡት ቦሩሲያ ዶርትሙንዶ ጁዴ ቤሊንግሃምን የማጣት ፍላጎት ስለሌላቸው እሱን በዚህ ክረምት ማስፈረም ከባድ እንደሆነ ተረድተዋል። ለዛም እንግዲህ በዚህ ክረምት ጥያቄ አያቀርቡም ተብሎ ይጠበቃል። ጁዴ ቤሊንግሃም ወደ የትኛውም ክለብ ቢያመራ ዋጋው ከፍ ያለ ነው። ዶርትሙንዶች ከተጫዋቹ ዝውውር እስከ 80 ሚሊዮን ዩሮ ይፈልጋሉ። ሊቨርፑሎች እንደ ጆርዳን ሄንደርሰን እና ቲያጎ አልካንታራ 32 እና 31 ዕድሜ ላይ ላሉ አማካዮች ትክክለኛ ተተኪ እንዲሆንም ይፈልጋሉ። ማንቸስተር ዩናይትዶችና ባርሴሎና በፍራንኪ ዲዮንግ ዝውውር ላይ ከስምምነት ደርሰዋል። ማንቸስተርና ባርሴሎና በዲዮንግ ዝውውር ጉዳይ የሚደረገውን ንግግር ወደ መጠናቀቂያው እየተቃረበ ነው። ዝውውሩ በሳምንቱ መጨረሻ ቀናት እንደሚጠናቀቅ ይጠበቃል። ባርሴሎናዎች ለአማካያቸው የቀረበውን 65 ሚሊዮን ፓውንድ ውድቅ በማድረጋቸው ዩናይትዶች የተሻሻለ ጥያቄ አቅርበው ወደ መስማማቱ ተቃርበዋል። እንደ ማንቸስተር ከተማ ጋዜጣ በሆነው ማንቸስተር ኢቭኒንግ ኒውስ ዘገባ ከሆነ ዝውውሩ ሊጠናቀቅ ተቃርበዋል። ከ July 1 በፊት ዲዮንግን እንግዲህ የማንቸስተር ንብረት ይሆናል ይላል መረጃው። በተጨማሪም ዩናይትዶች ሌላኛውን ከኮንትራት ነጻ የሆነውን አማካይ ክሪስቲያን ኤሪክሰንን ለማስፈረም ንግግሮች እያደረጉ ነው። አሁን ላይ እንግዲህ ክሪስቲያን ኤሪክሰንን ለማስፈረም የተማመኑ ሲሆን በዚህ ሳምንት ውስጥ ተጫዋቹ ቀጣይ ማረፊያውን እንደሚያሳውቅ ታውቋል። ኤሪክሰን ወደ ዩናይትድ ወይም ደግሞ እዛው ብሬንትፎርድ እንደሚቆይ ታውቋል። ማንቸስተር ዩናይትዶች የናፖሊውን አጥቂ ኦዝማይኔህን ለማስፈረም ይፈልጋሉ። እንደ ካልቺዮ ዴሎ ስፖርት ዘገባ ከሆነ ዩናይትዶች ናይጄሪያዊውን አጥቂ ለማዘዋወር በሚቻልበት ሁኔታ ላይ ከናፖሊ ጋር ተነጋግረዋል። በ2020 ክረምት ናፖሊን በ70 ሚሊዮን ዩሮ የተቀላቀለው ቪክተር ኦዝሚኔ አሁን ላይ እንግዲህ በዩናይትድ እጅጉን እየተፈለገ ነው። ተጫዋቹ እንግዲህ ኒውካስልና አርሰናል ይፈልጉታል። የጣሊያኑ ክለብ ፕሬዚዳንት ኦሬሊዮ ዲ ላውሬንቴስ እንግዲህ በጠንካራ ተደራዳሪነታቸው ይታወቃሉ። እናም ከአጥቂው ዝውውር እስከ 86 ሚሊዮን ዩሮ ይጠብቃሉ። ዩናይትዶች በዚህ ክረምት አጥቂ ማስፈረም ካልቻሉ አንቶኒ ማርሲያልን ማቆየት ይመርጣሉ። እንደ ማንቸስተር ኢቪኒንግ ኒውስ ዘገባ ከሆነ ሃላንድንና ዳርዊን ኑኔዝን ማስፈረም ፈልገው ያልተሳካላቸው ዩናይትዶች አሁን ደግሞ የቪክተር ኦዝሚኔህን ዝውውር ካልተሳካላቸው አንቶኒ ማርሲያልን የማቆየት እቅድ አላቸውም ነው እየተባለ የሚገኘው። አንሄል ዲ ማሪያ ባርሴሎናዎችን መጠባበቅ ሰልችቶታል፣ ወደ ዩቬንቱስም ለመቀላቀል ወስኗል ተብሏል። አርጀንቲናዊው የመስመር አጥቂ አንሄል ዲማሪያ ኮንትራቱ መጠናቀቁን ተከትሎ ፓሪስ ሰን ዠርሜንን መልቀቁ ይታወሳል። ወደ ባርሴሎና ወይም ዩቬንቱስ ሊያመራ ይችላል ሲባል ቆይቷል። እንግዲህ ተጫዋቹ የመጀመሪያ ምርጫው ባርሴሎና ነበር። ዣቪም ቢሆን ተጫዋቹን ይፈልገው ነበር። የስፔኑ የዝውውር expert ጄራርድ ሮሜሮ ዣቪ ልጁን ማስፈረም ቢፈልግም የክለቡ ፕሬዚደንት ዮሃን ላፖርታ የቀድሞ የማድሪዱን ተጫዋች እንዲፈርም እንደማይፈልግና ዝውውሩ ውድቅ ማድረጋቸው ታውቋል። እንደ ጋዜታ ዴሎ ስፖርት ዘገባ ከሆነ ዲ ማሪያ ወደ ዩቬንቱስ ለማምራት ዝግጁ ነው። የጣሊያኑ ክለብ ለ34 ዓመቱ ዲ ማሪያ የሚፈልገውን የአንድ ዓመት ኮንትራት እና 6 ሚሊዮን ፓውንድ አቅርበውለታል። ተጫዋቹም ቢሆን እንግዲህ በጥያቄያቸው ደስተኛ ነው። ዝውውሩም በዚህ ሳምንት ሊጠናቀቅ ይችላል። ዩቬንቱሶች የተጫዋቹን ፍላጎት ለማሟላት ከፈለጉ በኋላ ባሳለፍነው ሳምንት መጨረሻ ላይ ከውሳኔ እንዲደርስ ጠይቀውት ነበር። ተጫዋቹም እንግዲህ ጥያቄያቸውን በመቀበል ዝውውሩ ሊጠናቀቅ ተቃርቧል። ቸልሲ ከራፊኒሃ በግል ውል እንግዲህ ከስምምነት ለመድረስ 100% ማለት ባይቻልም በጣም ተቃርበዋል። ራፊኒሃ የቸልሲ ተጫዋች ለመሆን አሁን ላይ እንግዲህ አንድ እርምጃ ብቻ የሚቀረው ይሆናል። ስምምነቱ ሙሉ በሙሉ እስከሚጠናቀቅ ድረስ ሰማያዊዎቹ በጥንቃቄ ድርድሩን ይጨርሳሉ። አሁን ላይ እንግዲህ በራፊኒሃ ዝውውር ከቸልሲ ጋር በከፍተኛ ደረጃ እየተፎካከረ የሚገኘው የስፔኑ ክለብ ባርሴሎና ብቻ ነው። ቸልሲ ቀድሞውኑ እንግዲህ ከሊድስ ጋር የተስማማ ሲሆን ከተጫዋቹ ጋር ስምምነት ለመፈጸም ድርድር እያደረጉ ይገኛሉ። የማንቸስተር ሲቲው ናታን አኬ በቸልሲው አንቶኒ ሩዲገር ተተኪ የመሆን እድሉ ከፍተኛ ሲሆን በተጨማሪም ከሲቪያው ጁሊየስ ኩንዴና ከዩቬንቱስ ተከላካይ ማቲያስ ዲላይት ጋር በተመሳሳይ ጊዜ ንግግሮች እየተደረጉ ነው። ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት ሁለተኛ የተጫዋች ጠለፋ ለማድረግ እየሰሩ ነው። ማንቸስተር የአያክሱን የመሀል ተከላካይ ሊሳንድሮ ማርቲኔዝ ለማስፈረም 40 ሚሊዮን ፓውንድ እያዘጋጁ ነው ተብሏል። የሰሜን ለንደኑ ክለብ አርሰናል ለተጫዋቹ ዝውውር ሁለት ዝቅተኛ የሚባሉ የዝውውር ገንዘቦችን አቅርቦ የነበረ ቢሆንም ነገር ግን ማንቸስተር ዩናይትዶች አሁን ያቀረቡት ዋጋ አርሰናል ካቀረበው የበለጠ ሲሆን አያክስ ከጠየቀው ዋጋ ጋርም የሚጣጣም አይነት ነው። ተጫዋቹ ከኤሪክ ቴንሃግ ጋር ባለው ቅርበት ግንኙነት ምክንያት የማንቸስተር ዩናይትድን ዝውውር ችላ ብሎ ወደ አርሰናል ያመራል ተብሎ አይጠበቅም። ማንቸስተር ዩናይትዶች ስፔናዊውን ታዳጊ የግራ መስመር ተከላካይ አልቫሮ ፈርናንዴዝን ለቀጣዩ የውድድር ዓመት በውሰት ለመስጠት ይፈልጋሉ። የታይረል ማላሲያ መምጣት አልቫሮ ፈርናንዴዝን በቋሚነት እግር ኳስ የሚጫወትበትን ሌላ ቡድን እንዲያማትር ያደርገዋል ተብሏል። ባርሴሎናዎች ለፍራንኪ ዲዮንግ 100 ሚሊዮን ዩሮ ወይም ደግሞ 75 ሚሊዮን ፓውንድ ካላመጣችሁ ንቅንቅ የለም ሲሉ ነበር። ነገር ግን ከአድካሚና ከእልህ አስጨራሽ ድርድሮችና ዋጋ መቀነሶች በኋላ ዋና ተደራዳሪው ጆን መርተን ማንቸስተር ዩናይትድ ፍራንኪ ዲዮንግን አሁን በሚከፍል የ56 ሚሊዮን ፓውንድ እንዲሁም ደግሞ እስከ ተጨማሪ ክፍያዎች 67 ሚሊዮን ፓውንድ ወይም ደግሞ 85 ሚሊዮን ዩሮ ሊደርስ በሚችል ክፍያ ተጫዋቹን ለማስፈረም ከባርሴሎና ጋር ሙሉ በሙሉ ተስማምተዋል። አሁን የቀረው ተጫዋቹ ጋር መስማማት ብቻ ነው። በትናንትናው ዕለት እንግዲህ ደግሞ ድንገት ሳይጠበቅ የማላሲያን ዝውውር ለመጨረስ ተስማምተዋል። ሌላው ደግሞ ለረጅም ጊዜ አርሰናል ኢላማ ውስጥ የቆይቶ የነበረው የአያክሱ ሊሳንድሮ ማርቲኔዝ ልክ እንደ ማላሲያ ሁሉ ጠለፋ ሊደረግበት እንደሆነ ነው እየተገለጸ የሚገኘው። የታይረል ማላሲያ ወደ ማንቸስተር ዩናይትድ መክተምን ተከትሎ ለአሌክስ ቴሌስ ተገቢው የሚባል የዝውውር ገንዘብና ጥያቄ ከቀረበ ብራዚላዊ መስመር ተመላላሽ በዩናይትድ ቤት የጠበቀውን ያህል ሳያገለግል ቡድኑን የሚለቅበት እድል እንደሚፈጠር ተዘግቧል። የዘንድሮ የውድድር ዓመት በውሰት ውል ኖርዊች ሲቲ የነበረው ሌላኛው እንግሊዝ የግራ መስመር ተመላላሽ ብራንደን ዊሊያምስ እንዲሁም ደግሞ በቋሚነት ወይም ደግሞ በሌላ የውሰት ውል ቡድኑን መልቀቁ አይቀሬ ነው ተብሎለታል። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። መረጃዎቹን ፉአድ ባህሩ ከእናንተ ጋር እያደረስኩኝ ቆየሁኝ። ስላደመጣችሁኝ ከልብ አመሰገንኩኝ። ወዳችኋለሁ። መልካም ጊዜ እንደሆነላችሁ በአክብሮት ተመኘው። በነገው የመረጃ ሰዓታችን ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ አመሰገንኩኝ። ወዳችኋለሁ። መልካም ጊዜ እንደሆነላችሁም በአክብሮት ተመኘው።